አዎ እንጸልያለን። እኔ እውነት ለመናገር ስለ ራሴ ማለት ነው አንድ ቀንም ከክርስቶስ አፌ አርፎ አያውቅም። እውነት ለመናገር ስሄድም ስራመድም ስቀመጥም ስነሳም እሱን ነው የምጠራው። ለምን ሌላ ይሄ ነው የምትል ብዬ የምተማመንበት በፈጣሪ እንጂ በሰው የምተማመንበት ምንም መንገድ የለኝም። እንደፈጠረኝ እሱ እንደፈለገ ያድርገኝ። ያለውበት ችግር ለፈጣሪ አይታየውም ወይ እላለሁ። በቃ በጣም ነው የምጨናነቀው እና ስቀመጥም ስነሳም በቃ ሰው ብቻዬን ስሆን ራሱ እውነት ልጄ ከማን ጋር ነው የምታወሪው ትለኛለች። እውነት እኔ ከፈጣሪ ጋር ነው የማወራው። በቃ እሱን ስጠይቀው ነገ ጠዋት ሲነጋ ነገሮች የሚቀየሩ። ያው ስለ ፈጣሪ በጠየከኝ እንትን ውስጥ ነው እንጂማ እሱማ የቀን ውሎዬን የማስበው የምጨነቀው ነገር ነው። ለምን ቤቴ ውስጥ ምንም የለም። የቤት ኪራይ ቀናት እየተቆጠሩ ባለው ከአከራዬ ጋር ባለው ግንኙነት ያለ መንፈስ እሱን ደግሞ ሳስበው ነው ያንንም አስበው ቀንን የምጠላው ያንን ነው፣ ችግሮችን ስለማስባቸው ነው እንጂ ሲነጋ እግዚአብሔር ቀኔን ይለውጣል ብዬ ስጠብቅ ምንም ሳይለወጥ ሳየው ደግሞ ቀኑን እጠለዋለሁ። በቃ ምን አለ ባይነጋ ባይነጋ እኮ ይህንን ነገር አላየውም አልሰማውም እላለሁ። ያንን ነው እንጂ እንትን ብዬው አይደለም። ለውጥ በመስራት ነው የሚመጣው። ቁጭ ብዬ እዚህ ጋር እንኳን ለደቂቃ አሁን ቁርስን ለልጅ ለማቅረብ ራሱ ካልተንቀሳቀስክ ከየት ታመጣዋለህ? ምንም ነገር ሰውም እኮ ሊረዳ የሚችለው ስትንቀሳቀስ፣ ሰውን እርዱኝ ለማለት ራሱ መንቀሳቀስን ይጠይቃል። እና ቤቴ ውስጥ ዘግቼ በመቀመጥ ወይም ምንም እንትን አይደለም፣ ግን ትራንስፖርት ወደ አንድ ሰው ቤት ሂደህ ችግርህ ይሄ ነው ችግሬ፣ ቢረዱኝም ባይረዱኝም እንደዚህ ነው ግራ ገብቶኛል፣ ወይም ደግሞ በቃ ልብሴን አንጥፌ እባካችሁ ብዬ ለመለመን ውስጤ ያስባል። በቃ እስኪ ልብሴን ዘርግቼ ልለምን እንደዚህ ጋር ቁጭ ብዬ ችግር ቸገረኝ ቸገረኝ ምን ቤት ውስጥ ቁጭ ብዬ ምን መና ሊፈስልኝ ይችላል? እና በቃ ባለቤቴንም እንደዚህ ነው እያልኩኝ ሁሌ ሮሮ በማሰማት ከእሱ ጋር በመጣላት በመጨቃጨቅ ምንም መፍትሄ የለውም። እና እንደዛ ባደርግ ስላለሁ ግን እንደዛ ባደርግ ደግሞ እዚህ ጋር የቤት ኪራይ 4 ወር 5 ወር እየሆነ እየሄደ ኬታም እንደዛ ሰብስቤ ልከፍለው አልችልም። ምግብ ቢሆነኝ ነው እንጂ የቤት ኪራይ ሊከፍልልኝ አይችልም። የሆነ ነገር በትልቁ ሊሸፍንልኝ አይችልም እልና ደግሞ ተስፋ ቆርጣለሁ ድጋሚ ማለት ነው። በልጅነቴ እኔ በቃ ህይወቴ ደስ በቃ ልጅ ወልጄ ትዳር ይዤ ጥሩ ህይወት እሱም እየሰራ እኔም እየሰራው ኑሮ በጣም በትልቅ ደረጃ ነው የማስበው እንጂ እኔ ጭራሹንም እንደዚህ አይነት ህይወት ይገጥመኛል ብዬ አላስብም። ችግርን ጭራሽ አስቤው አላውቅም ነበር በዛ በልጅነት ወቅት ማለት ነው። ለምን ጉልበቱም ስለነበረኝ የምሰራው ስራ ደግሞ የጉልበት ስራ ስለሆነ ከዚህ የተሻለ ደግሞ ስራ ብሰራ ጉልበቱ አለኝ አቅሙ አለኝ እና ኑሮ ይሻሻላል፣ ይለወጣል። እውነት ለመናገር እውነት ባለቤቴን ራሱ በጣም አጽናና ነበር። ስራ እንኳን ሲያጣ አብሬ ስራ ግንበኛ ነው እና አብሬ ስራ የመፈለግ ራሱ እውነት ለመናገር አብሬ ስራ ፍለጋ እንሄዳለን እና እዚህ ጋር ጠይቅ፣ እዛ ጋር ጠይቅ፣ እዚህ ጋር እስኪ እንደዚህ በል እለዋለሁ። ተስፋ ለመስጠት ሞራል ለመስጠት ኑሮን ነገ ይለወጣል ለማለት እና እንደገና ደግሞ ከረዳት ጋር እንኳን ባይግባባ በቃ እንደዚህ ከሆነ ደግሞ እኔም ረዳት ሆኜ መስራት እንችላለን። በቃ ከረዳት አንተ እፈጥናለሁ ስለምፈጥን ረዳቶች ከኔ ጋር አይግባቡም ሲለኝ በቃ የፈለገው ልድከም፣ እኔ ረዳት ሆኜ አንተ ስራውን ስራ፣ ስራ ፈተን እቤት ከምንቀመጥ ሁላ እምልበት ሰዓት ነበር እውነት ለመናገር እውነት። እና እኔ ምንም የሞራል ድክመት የለብኝም። ደግሞ እንደዛ ለማለት ልጅ ይዤ ነው ያለሁት እና ዛሬ ስራ ፍለጋ እንሂድ ልጅ አዝዬ ስራ ፍለጋ ልሂድ አልለውም። እውነት ለመናገር ግን በተቻለኝ አቅም እኔ እኮ የሆነ ነገር ብሰራ፣ የሆነ ነገር ብንቀሳቀስ ብዬ አስባለሁ። እና ከዚህ በፊት ማለት ነው፣ እኔ አሁን በቅርብ ጊዜ በቃ ከአቅሜ በላይ ሲሆን እስኪ ለምን የማታ መስተንግዶ እንደዚህ በቃ ማንጊያ ቤት ምናምን ለምን አልሰራም ብዬ ገብቼ ሁላ ነበረ። እና ያንን ስራ ስሰራው እውነት ለመናገር 5 ቀን ነው እንደዛ ነው የሰራሁትኝ። እና በጣም ከባድ ነበር። በጣም የወንድ እንትን ነበረ። ከዛ ጋር መታገል፣ የሆነ እያስተናገድክ እያለ ያው ማታ ላይ የምታስተናግደው ነገር ከወንዶች ጋር ያለ relation አለ እና ያ ነገር ደግሞ ከባድ ነው ለእኔ። ለምን ከትዳሩ ነው የወጣሁት፣ ትዳር ላይ ነው ያለሁት። ከትዳር ውስጥ ነው እንግዲህ እንደዚህ አይነት ስራ ልሰራ የሄድኩት እና እሱ ይከብድ ነበር በጣም ከአቅሜ በላይ። እና ያንን እሱ ስመጣ ምን እንደደረሰብኝ፣ ምን እንደሆንኩኝ፣ ምን አይነት ችግር እንደገጠመኝ አያወራኝም፣ ምንም አያስቡም ጭራሽ። ስራ ሰርቼ ጠዋት መምጣቴን ብቻ ነው የሚያመዛዝነው እንጂ ምንም እንትን የለውም። እና እበስጫጫለሁ። በቃ ለምንድን ነው እኔ እሺ ነገ ደግሞ ታመሜ ብተኛ፣ የሆነ ነገር ገጥሞኝ እንደዚህ አይነት ስራ እየሰራሁኝ ብተኛ፣ እሺ ማን ነው አይዞሽ የሚለኝ፣ ከዚህ መኝታ የሚያስነሳኝ ብዬ በቃ ለምን እንደዚህ ነው እየፈለገ የሆነ ብዬ ያንን ስራ አቋረጥኩትኝ። በቃ ከአቅሜ በላይ ነው እንዴ፣ እኔ ምን አስቸገረኝ፣ በቃ የራሱ ጉዳይ፣ ለምን ችግር የፈለገውን አያደርስብኝም ብዬ ያንንም የገባሁትኝ በሰዎች እንትን ነው። በቃ ለምን እስኪ ደግሞ ይሄንን ገንዘብ ያስገኛል፣ ግን ገንዘብ ማስገኘቱ ሳይሆን ስራው በጣም ፈታኝ ነገር ነው። ፈታኝ ነው። ለመጀመሪያ ጊዜ ይፈትናል። በጣም ከባድ ነገር ነው። የማታ እንትን night ቤት መስራት በጣም ከባድ ነው። ገንዘብ ማስገባቱ አይደለም። እና በዛች ቀናት ውስጥ ራሱ ለህይወቴ ተመልሼ ገንዘብ ማምጣቱ ሳይሆን ተመልሼ እዛ ቦታ ላይ መገኘት ራሱ በጣም ጠላውኝ። እና ለመጨረሻ ቀን የሄድኩ ቀን ባለቤቱ በቃ አንቺ ለስራው እንትኑ የለሽም ብሎኝ እንዳመጪ ነው ያለኝ። ነገ እንዳመጪ ብሎ በቃ እንትን ሲለኝ ቀረውኝ ቀረውኝ። በቃ ስራው መስራት ራሱ አስጠላኝ። ተመልሼ ምንም ማሰብ አልፈለኩም። አዎ በጣም እውነት እኔ እህቶች የሚያዳምጡ ከሆነ የወጣትነት ዘመን መቼ ስላየሁትኝ እኔ ጆሮ ላንሰጠው እንችላለን። እና እኔ ለእህቶች የማስተምረው መጀመሪያ ትዳር ከመግባታችሁ በፊት ሴት ልጅ እውነት የራሷ ገቢ ስራ መኖር እንዳለበት ነው የማስበው። ባልም ቢኖራት በባሏ ብቻ መተማመን እንደሌለባት ወይም በሰው መተማመን እንደሌለባት፣ በራሷ ተማምና የራሷ ገቢ፣ ልጅም ቢኖራት ኑሮም ቢኖራት በራሷ የምትተማመን መሆን ነው ያለባት ብዬ ነው የምገምተው። ሁለተኛ ነገር ደግሞ ፈጥኖ ወደ ትዳር መግባት እንደሌለባቸው ነው። ወጣትነት ይገፋፋል፣ ብዙ እንትን ያደርጋል። ግን ከገቡ በኋላ ከባድ ነው። ልጅ ይመጣል። ፍቅርም እንደ ድሮ እንደዛ በአፍላ እድሜ ውስጥ እንደሚሆነው አይቀጥልም እና በጣም ከባድ ነው። ፍቅርም ይቀዘቅዛል፣ ያም ያነጫንጫል። መጀመሪያ የነበረው ፍቅር እየቀዘቀዘ ሲመጣ ለኑሮ ንጭንጭ ይፈጥራል። ለምን እንደነበረ ስለማይቀጥል ማለት ነው። እና እኔ ለወጣቶች የምመክረው የራሳቸው ገቢ፣ በቃ ኑሮዬ ካሉ የራሳቸው ገቢ መኖር እንዳለባቸው ነው። ባለቤታቸውም ገቢ ያስገባል፣ ሴቷም ገቢ ያስገብታ በራሷ መተማመኛ መኖር እንዳለበት ነው። እኔ ያ ነው ውድቀት የሆነብኝ። እኔ ነኝ እንትን የምለው በጣም ስለምናደድ ማለት ነው። እኔ ላይ ለመሰንዘር ብዙም እንትኑ የለውም እውነት ለመናገር። ግን እኔ በቃ ከአቅሜ በላይ ሲሆን ዱላም እንትን አልልም። ግን በቃ የፈለገው በቃ መቶኝ ለምን አይገለኝም ብዬ ነው የማስበው። ለምን ከአቅሜ በላይ ሲሆንብኝ በቃ ለምን መቶኝ አይገላግለኝም? በቃ እሱ ወንድ ነው አይደል? ይምታኝ፣ በቃ ይግደለኝ፣ ተስፋ የመቁረጥ እንደዛ ነው የማስበው። ተስፋ የሚያስቆርጠኝ በነገራችን ላይ ማጣቴ ነው። በቃ ተስፋ እንድቆርጥ ያደረገኝ ምንም ማጣቴ ነው። በጣም እዚሁ አዲስ አበባ ውስጥ ተወልጄ ወገን የለኝም እና ያ ወገንን ኖሮኝ ሰው እንደሌለኝ፣ አይዞ ባይ እንደሌለኝ እና ሰርቼ ይሄ ነው እንዳልል በልጅ ውስጥ ታስሬ ቁጭ ብዬ እና ደግሞ እንደገና ሳስበው ጥቃቅን ስራ ሰርቼ ምን አይነት አላሸንፍም የሚለው ነገር ተስፋ ያስቆርጠኛል እና ግራ ያጋባኛል። በጤናዬ በጣም ነው የማመሰግነው፣ እውነት ለመናገር ማለት ጤነኛ ነኝ፣ እግዚአብሔር የተመሰገነ ይሁን። እሱም በጣም ነው የማመሰግነው። ሙሉ አካል አለኝ፣ ጤነኛ ነኝ፣ ምንም አልጎደለብኝም። የጎደለብኝ ያው ዓለም ላይ ልኖር የምፈልገው ነገሮች ናቸው እንጂ እኔም ልጄም ጤነኛ ነን። እንግዲህ የእሱ የአእምሮ እንትን ሊኖር ይችላል እንጂ እኔ በበኩሌ ልጄም እኔም ጤነኛ ነን። እግዚአብሔርን ነው የማመልከው። ለምን እግዚአብሔርን ማምለክ ግዴታዬ ነው። ለምን እሱ ነው የፈጠረኝ፣ እሱ ነው መፍትሄ የሚሰጠኝም ችግሮችንም ሊቀርፍልኝ የሚችለው። የትኛውንም ነገር ውጪም ለማደር ውስጥም ለማደር ከእግዚአብሔር ጋር ካልሆኑ ምንም መኖር አይቻልም በምድር ላይ ሲጀመር ይሄንን አምናለሁ። ለገንዘብ እኔ ያው ችግርን ስላየሁትኝ በነገራችን ላይ ለገንዘብ ብዙ ያን ያህል ትልቅ ቦታ አልሰጠውም። ገንዘብ አጥፊም አልሚም ነው እና ትልቁ እኔ ትልቅ ነገር ተመኝቼ አላውቅም፣ መመኘትም አልፈልግም። እሱ ራሱ የጥፋት መንገድ ስለሆነ ማለት ነው። ግን በትንሹ በትንሹ የሰው ልጅ መኖር መቻል አለበት። የፈለገውን በጥቂቱ ማሟላት አለበት ነው እንጂ ያን ያህል ለገንዘብ እንትን አልለውም። እኔ ደስ የሚለኝ ብሰለጥን የልብስ ስፌት በጣም ውስጤ ነው፣ አስበዋለሁ ሁልጊዜ። በግልም መስራት ብሰለጥን በራሴም እሰራለሁ፣ ተቀጥሬም ብሰራ ደስ ይለኛል። ስራው በጣም ወደዋለሁ። አዎ እኮ ክር በመቁረጥ ምናምን እዛው ቁልፍ በመትከል በማሽኖች እንደዛ ስሰራ ነበር እና እዛ ጋር ስላየው ስራው እንትን ብሎኛል ውስጤም ማለት ነው። እና እሱን ብሰራም ደስ ይለኛል። ልምዱ ሰልጥኜ ልምዱ ካለኝ ደስ ይለኛል እንደዚህ አይነት ስራ ብሰራ። በትዳሬ ያው እኔ አብሬ በሰላም በፍቅር ብኖር ደስ ይለኛል። ለምን እሱም ሰርቶ እኔም ሰርቼ እቺ ልጅ ማንም የላትም እና አንቺ ትብስ አንተ ትብስ ይሄን ብትሞላ እኔም እያገዝኩት ማለት ነው፣ ኑሮን እያገዝኩት እሱም እንደ ባለቤትነቴ እሱ እንኪ የሰራውን አምጥቶ እንኪ እህቴ ይህንን ነገር እንደፈለግሽ አድርጊው፣ ይህንን ደግሞ ትራንስፖርቴ ነው ብሎ አስቦ እንደ ቤተሰባዊነታችን ተሳስበን የምንኖረው ኑሮ ቢሆን ደስ ይለኛል። ያው ያንን ያልቻልነው አንዱ ነገር ደግሞ በቃ እሱን ነው። ለምን መተሳሰብ መነጋገርን አልቻልንም፣ ምንም ልንግባባ አልቻልንም። አሁን አብሶ ያ ነው ጥልንና ድብድብን እየፈጠረ ያለው። ለምን አንድን ነገር ስንነጋገር እሱ አያዳምጥም፣ እኔ ነው የማውቀው ይላል። ያንን ነገር እኔ ደግሞ ለምን አያዳምጠኝም ብዬ ያንን ነገር ነው መግባባት ያልቻልንም እና እስካሁን የኑሮም ችግሩ ተጨማምሮ እኛም መግባባት አለመቻል፣ ጤናውን ጤነኛ ካልሆነ ጤናውን ማሰብ መቻል፣ መፍትሄ መፈለግ፣ የሆነ ነገር መፈለግ ምንም እንትን የለውም እና ያም ያም ነው እና እኔም ብቻዬን ሆኜ ያንን ሳስበው፣ ሁለተኛ ነገር ደግሞ በእኛ ውስጥ ሁለታችን በሚፈጠረው ችግር ልጃችንን በምታየው ነገር ለእሷስ ብዬ አስባለሁ። በቃ አይምሯ ምንድን ነው የሚሆነው? እኛም ተበላሸን ተበላሽተን አይምሯችን፣ እሷም እንደዚህ አይነት መልካም ልጅ ልትሆን የምትችለው በምን መልኩ ነው ብዬ እጨናነቃለሁ። እሱንም ይጨንቀኛል። ለልጄም አስባለሁ። ለምን እኛ ውስጥ የምታየው ነገር ነገ ምንድን ነው የምትሆነው? ምን አይነት ተስፋ ነው የሚኖራት? እሷም ነገ ዜጋ ናት፣ ብዙ ነገር ይጠብቃታል። አድጋ ምን እንደምትሆን የምናውቀው ነገር የለም እና የእሷም የህይወት እድል ውስጤን እንትን ይለኛል። ራሴን እወደዋለሁ፣ ግን ነገሮች ከአቅሜ በላይ ስለሆኑ ተስፋ እየቆረጥኩኝ ነው የመጣሁትኝ። ያው በልጄ ነው የምጽናናው ብያለሁ። በልጄ ነው እንጂ ልጄ በምትለኝ አሁን እቺ ህፃን ልጅ ናት፣ ግን ባላት አቅም እውነት አይዞሽ እማዬ ትላለች። በቃ እንትኑ ውስጤን እየመለሰው ነው እንጂ እውነቴን ነው፣ ልጅ ባይኖረኝ ገና ድሮ ራሴን ማጠፋ ነው የሚመስለኝ። ያ ስሜት ነው የሚሰማኝ ውስጤ። ለምን ሰውም የለኝም፣ በቃ ትዳሩም አልተመቸኝም፣ ይሄን መሆን አልቻልኩም፣ ራሴን መሆን አልቻልኩም ነው የማስበው። እና ግን መልሼ ደግሞ ልጄን ሳስበው ልጅ ስላለኝ ያንን ማድረግ አቅሙ የለኝም፣ ያንን መሆን አልችልም እንጂ እውነት ራሴን የጠላሁበት ጊዜ ነው። እሺ፣ እኔ እንግዲህ የኢትዮጵያ ሕዝብ እኔ የማስበው ቢረዳኝ ብዬ የማስበው እውነት እኔም ዜጋቸው ነኝ እና ከአቅሜ በላይ ሆኖ ነው እንጂ እኔ እውነት ሰው ማስቸገር ከባድ ነው። ጉልበት አለኝ፣ አቅም አለኝ፣ ጤና አለኝ እና ግራ በመጋባት ውስጥ ያው ችግሩን ቀደም ብዬ እንደገለጽኩት ግራ ተጋብቼ ነው እንጂ እንደዚህ ብሎ ለማለት ከባድ ነው፣ ከባድ ነው። ለመጠየቁ ይከብዳል። ግን እኔ በተቻለኝ አቅም በቃ በዚህ ይህንን ነገር ስሪበት እና ህይወትሽን ለውጪ የሚለኝ አካል ባገኝ ደስ ይለኛል። ለምን ከዚች እዚች የምንቀሳቀስበት አንድ ብር ራሱ እየቸገረኝ ነው ያለው እና ያም ነው ውስጤን እንትን ያለ ወዴትም መንቀሳቀስ አልችልም። ያለሁበት አካባቢ ወደ ከተማም ለመሄድ ወደዚህም ለመሄድ ያው ትራንስፖርት ያስፈልገዋል፣ ብዙ ነገር እንቅስቃሴ ያስፈልገዋል እና እኔ በተቻላችሁ አቅም ይህንን ተሰርተሽ ማንንም ሳትጠብቂ ራስሽን ለውጭበት የሚለኝ አካል ቢረዳኝ ደስ ይለኛል። ያላችሁን ይህን ያህል ወይም እንደዚህ ነው የምለው ነገር የለኝም። እኔ ገንዘቡ ሳይሆን በአስተሳሰብም በምንም እንትን ቢሉኝ ደስ ይለኛል። አይዞሽ እህቴ ከጎንሽ ነን የአቅማችንን የሚለኝ አካል ውስጤ ያጣሁትና ያንን ነው የምፈልገው።